የፈለግከውን ያክል እድሜ ቢኖርህ፣ የፈለግከውን ያክል ሀብት ቢኖርህ፣ የፈለግሽውን ያክል ምንም ብትሆኝ ምንም ብንሆን ነገ እዚች ቤታችን ይች ናት። መሬት የእኛ ሳትሆን እኛ የመሬት መሆናችን እንገነዘባለን። ሁሉም ሰው ኪታቡን ያያል። ما لهذا الكتاب፣ ሁሉም ሰው ምን አይነት ኪታብ ነው? لا يغادر صغيرة ولا كبيرة إلا أحصاها። እኛንም አላህ ሱብሓነሁ ወተዓላ መጨረሻችን እንዲያሳምርልን ዱዓ ማድረግ አለብን። ወንድሞቼ እህቶቼ፣ እንተሳሰብ፣ እንተዛዘን። የመጨረሻ ቤታችን ቀብር ነው። የአደም ልጅ ትክክለኛ የእሱ የሆነን እጣ ፈንታውን ለማየት ከፈለገ ቀብር ላይ ይሂድና ይመልከት ይላሉ። ለነቢያቶች፣ ለአንቢያዎች፣ ለሩሱሎች፣ ለመልካም ባሮች ያልቀረ ነገር ቢኖር ሞት ነው። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። يقول الله سبحانه وتعالى في محكم تنزيله كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ቀማሽ ናት ይላል አላሁ ሱብሓነሁ ወተዓላ። እኔም አንተም አንቺም ሁላችንም ነገ ወደ አኼራ እንሄዳለን። እዚህ ዱንያ ላይ ማንም ሰው ዘውታሪ ሆኖ የሚቀመጥ ነገር የለም። ነቢዩንም ሙሐመድ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ በቁርአን ላይ እንደነገረን ኢነከ መይቱን ወኢነሁም መይቱን፣ አንተም ትሞታለህ እነሱም ይሞታሉ ይላቸዋል። ሞት ለማንም የሚቀር አይደለም። ለነቢዮችም፣ ለደጋጎችም፣ ለዓሊሞችም፣ ለጃሂሎችም፣ ለካፊሩም፣ ለሙሽሪኩም፣ ለሁሉም ሁሉንም አዳራሽ ፍትሃዊ ነገር ቢኖር ሞት ነው። እኔንም ይወስደኛል፣ አንቺንም ሁላችንም ይወስደናል። ወንድሞቼ እህቶቼ፣ ሞት አይቀርም። ሞት ይመጣል። ምናልባትም በዱንያ ላይ በተለያዩ ነገሮች በተለያዩ ጸጋዎች ልንደሰት ወይም ደግሞ የጸጋዎቹ ብዛት ሊያታልለን ይችላል። በልጆች፣ በሴቶች፣ በገንዘብ፣ በብዙ ነገር ጤናም አለን። ሁሉን ነገር አላህ ሱብሓነሁ ወተዓላ አመቻችቶ ሰጥቶናል። ነገ ግን እዚህ የምታዩት ቀብር፣ እዚህ የምታዩት ቀብር ሁላችንም እንገባለን። ማንም ሰው የሌለበት፣ ማንም አዋይ የሌለበት፣ ማንም አጋዥ የሌለበት ከቀብር በታች የራሳችን ዘመዶች፣ የራሳችን የኛ የምንላቸው ወንድሞቻችን በነጭ ጨርቅ ጠቅልለው መሬት ውስጥ አስገብተው አፈርና ድንጋይ ጭነውብን ይሄዳሉ። ይህ ቀን አይቀሬ ነው ወንድሞች። ምናልባት ዛሬ ላይ ሁላችንም የተለያዩ ነገሮች አታለውናል። መልካም ነገር ሲለቀቅ ሰው የሚያየው prank ነው። ሰው የሚያየው መጥፎ ነገር ነው። ይችን ቀን ግን ረስተናታል። ይቺ ድንጋይ፣ ይቺ ቤት ግን የኛ መሆኗን ረስተናታል። ሁላችንም ይችን ቀን እንደርስባታለን። ይሄ ከኋላ የምታዩት ይሄ ቀብር የአንድ አያቴ ቀብር ነው፣ ወይም ደግሞ የአያቴ ወንድም ቀብር ነው። አላህ ይርሐሙ። በጣም ያሳደገን ሁላችንንም በተለያዩ ተረቶችንም ሆነ የተለያዩ ቁም ነገሮችን ሲያስተምረን የነበረ አንድ አያታችን ነው። የእሱ ቀብር ነው። አላህ ራህመት ያድርግለት። አራጋው አደም ይባላል፣ ወይም ደግሞ ለእኔ የአያቴ ወንድም ነው። እና ይህ ሰውዬ እንግዲህ በጣም ረጅም ዓመት ወደ 100 የሚጠጋ ዓመት አላህ ሱብሓነሁ ወተዓላ እድሜ የሰጠው ሰው ነው። እዚህ ለእኛ ቅርብ ዘመዳችን፣ አያታችን፣ መካሪያችን፣ የአካባቢው አስታራቂ ነበር። ነገር ግን ሞት አይቀርምና ወደ አኼራ ሄዷል። ያው የምታዩት ነው እንግዲህ እኔ ውጭ እንደሆንኩ ነው ሰውየው የሞተው። እኔ ስመጣ እዚህ ነው ያየሁት። በርካታ ቀብሮች በዚህ ባለፈው እንዳሳየኋቸው አለ። ይሄ ሁሉ የምትመለከቱት ምንድን ነው? የፈለግከውን ያክል እድሜ ቢኖርህ፣ የፈለግከውን ያክል ሀብት ቢኖርህ፣ የፈለግሽውን ያክል ምንም ብትሆኝ ምንም ብንሆን ነገ እዚች ቤታችን ይች ናት። ትክክለኛ ቤታችን፣ ትክክለኛ የኛ ቤት ማን ይሄ ነው ቤታችን። አንዳንድ ሰዎች ምን ይላሉ? የአደም ልጅ ትክክለኛ የእሱ የሆነን እጣ ፈንታውን ለማየት ከፈለገ ቀብር ላይ ይሂድና ይመልከት ይላሉ። ማንም ሰው የኔ የሚለው ቦታ የለም። ዛሬ ላይ በዘር በሃይማኖት ተጨባልቀን መሬት የኔ፣ ይሄ መሬት የኔ፣ ይሄ አንተ እንባባላለን። ሐቂቀተን መሬት የኛ አይደለችም፣ እኛ የመሬት ነን እንጂ። ዛሬ በዘርና በተለያየ ነገር የተጠመዳችሁ ወንድሞች እህቶች፣ መሬታችሁ የት እንደሆነ የእናንተ ሐቅ የት እንደሆነ ለማወቅ ከፈለጋችሁ ቀብር አካባቢ ሂዱና ጎብኙት። ያኔ መሬት የእኛ ሳትሆን እኛ የመሬት መሆናችንን እንገነዘባለን። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳታለች። የሞትን ጽዋ ሳይቀምስ የሚቀር አንድም ሰው የለም አበደን። ለነቢያቶች፣ ለአንቢያዎች፣ ለሩሱሎች፣ ለመልካም ባሮች ያልቀረ ነገር ቢኖር ሞት ነው። ስለዚህ ወንድሞች እህቶቼ ሞትን እናስታውስ። أكثروا ذكر هادم اللذات ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም أشرف الخلق الله ምን ይላሉ?
أكثروا ذكر هادم اللذات፣ ጥፍጥና ቆራጭ የሆነውን ሞት ማስታወስን አብዙ ይላል። ሞትን ማስታወስ በርካታ ጥቅሞች አሉት። ለምን ይጠቅመናል? በዱንያ ጉዳይ እንዳንታለል፣ በዱንያ ራሳችንን busy እንዳናረግ፣ ለዱንያ ጉዳይ እንዳንሽቀዳደም፣ አንዱ አንዱን እንዳይጠላ፣ አንዱ በአንዱ busy እንዳይሆን ሞትን ስናስታውስ እኩል የሚያደርገን ነገር ሁላችንም ከመሬት በታይ አፈር መሆናችንን ስናስታውስ የዛኔ ራሳችን ሳሊሖች እንሆናለን። ሁሌ ቀልባችን የረጠበ ይሆናል። ለዛም ነው የቀብሮችን ዚያራ እንድናደርግ የሚወደደው። ለዛ ነው ቀብር ዚያራ ማድረግ ይወደዳል። ማለት ሰው ልጅ ቀብሩ ቦታ ላይ ሂዶ ለሞቱ ሰዎች ዱዓ ያደርግላቸዋል። اللهم اغفر لهم وارحمهم وعافهم ووسع لهم قبرهم مد بصره እያልን ዱዓ እናደርግላቸዋለን። ከዛም ደግሞ እኛ ለራሳችን ደግሞ አላህ ሱብሓነሁ ወተዓላ ነገ እንደነሱ ልንሆን እንደምንችል፣ የነሱን አተር ልንከተል እንደምንችል፣ ሁላችንም ነገ ሟቾች እንደሆንን እያስታወስን ዱዓ እንድናደርግ ያግዘናል። ሞትን ማስታወስ አለብን ወንድሞቼ እህቶቼ። እኔም አንተም ሁላችንም እንሞታለን። የፈለግከውን ሁን፣ የፈለግከውን ስራ፣ የፈለግከውን ያክል ሀብት ይኑርህ፣ የፈለግነውን ነገር እንሆን፣ ነገ ግን እንሞታለን። ምንም ጥያቄ የለውም። ሁላችንም እንሞታለን። አላሁ ሱብሓነሁ ወተዓላ ነግሮናል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ሞትን ትቀምሳለች። ሀብታምም ይሁን ድሃም ይሁን ወንድም ይሁን ሴትም ይሁን ከሞት የሚያመልጥ ማንም ሰው የለም። ላ የስተእኺሩነ ሳአተን ወላ የስተቅዲሙን፣ አንዲትንም ሰዓት አንዲትንም ሰከንድ ወደ ኋላም ወደፊትም ማለት አይቻልም። ሞት ከመጣ፣ ካርዱ ከመጣ በኋላ፣ ካርዱ ከተቆረጠ በኋላ ትንሽ ልዘግይ የሚባል ነገር የለም። ወይም ደግሞ ትንሽ ቀደም ልበልን የሚባል ነገር የለም። لا يستطيعون توصية ولا إلى أهلهم لا يرجعون። ምንም አይነት ነገር ላርግ ብትል አይቻልም። እያንዳንዱ ሞት የገባ ሰው رب ارجعون ይላል። لعلي أعمل صالحا فيما تركت ይላል። በዚህ በዱንያ ላይ ባለሁበት ሰዓት የተውኩትን ያሳለፍኩትን ነገር አስተካክዬ ልመለስ፣ ጌታዬ መልሰኝ ይላል። كلا ነው የሚለው አላህ ሱብሓነሁ ወተዓላ። አበደን አይቻልም። إنها كلمة هو قائلها። ይቺ ቃል ሁሌ رب ارجعون የምትለዋ ሁሉም ሰው ይላታል፣ ነገር ግን አትገኝም። ስለዚህ ይህ ቀን ከመምጣቱ በፊት ራሳችንን እንመርምር ወንድሞቼ፣ ራሳችንን ሙሐሰባ ማድረግ አለብን። ዑመር ብኑ አልኸጣብ ረዲየላሁ ዐንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለተኛው ኸሊፋ ምን አሉ? حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን መርምሯት قبل أن تحاسبوا ከመመርመራችሁ በፊት፣ وزنوها قبل أن توزنوا ይላሉ። ከመመዘናችሁ በፊት መዝኗት። ነገ አላህ ሱብሓነሁ ወተዓላ ፊት ቀርበን ይሄ ስራህ ነው፣ ይሄ ስራህ ነው፣ ይሄ ስራህ ነው ከመባላችን በፊት ዛሬውኑ እንመርምራት። በግራ በቀኝ ትከሻችን ረቂቡን ወዓቲድ ስራችን ይመዘገባል። የምንሰራት ነገር ሁላ፣ የምንነጋገራት ነገር ሁላ ما يلفظ من قول إلا لديه رقيب عتيد ይላል ቁርአን እኮ። የምትናገሯት ሁሉ እንዲሁ አይደለችም የተመዘገበች ቢሆን እንጂ የአላህ ሱብሓነሁ ወተዓላ መላኢኮች ይመዘግባሉ። አያችሁት አይደለ? አላሁ ስብሓነሁ ወተዓላ ፊት ቀርበን የዛኔ ኪታባችን በእጃችን ይሰጠናል። اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። ኪታብህን ቅራ አንብብ እንባላለን። كفى بنفسك اليوم عليك حسيبا፣ ዛሬ ቀን በራስህ ማንበብ በራስህ ነገሮችን በማየት በቂ ነው ይላል። የሰው ልጅ ሁሉ ሲሞት ነገ ኪታቡ በእጁ ላይ ሲቀረብ አላህ ሱብሓነሁ ወተዓላ ያዘነለት በቀኝ እጁ ሲሰጠው፣ አላህ ሱብሓነሁ ወተዓላ የረገመው ደግሞ በግራ እጁ በሚቀበልበት ሰዓት ሁሉም ሰው ኪታቡን ያያል። ما لهذا الكتاب፣ ሁሉም ሰው ምን አይነት ኪታብ ነው? لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት ኪታብ ነው? ትንሿንም ትልቋንም እንዲሁ በቀስ ብዬ የሰራሁትንም ሁሉንም መዝግቦ እንደዚህ ያመጣል። ሁሉም ሰው ይገረማል። ቀብር ከባድ ነገር ነው፣ ቀላል አይደለም። ዛሬ ስናምታታ፣ ስንዋሽ፣ ስንሰርቅ፣ ብዙ ነገር ስናደርግ፣ አንዱ አንዱን ከፍ ዝቅ ሲያደርግ፣ አንዱ ሲያማ፣ አንዱ ሲቆርጥ፣ አንዱ ሲጥል፣ ነገ ግን አላህ ሱብሓነሁ ወተዓላ ፊት ቀርቦ ይጠየቃል። እያንዳንዷን ነገር፣ እያንዳንዷን ነገር። ለይሰ በይነሁ ወበይነ አላህ ቱርጁማን፣ በአላህ ሱብሓነሁ ወተዓላና በሰውየው መካከል ምንም አይነት አስተርጓሚ ሳይኖር ያወራታል ሁሏን ነገር። ምንም ትርጉማን፣ አረበኛ የሚችለው፣ እንግሊዝኛ የሚችለው፣ አማርኛ፣ ጅንጃን፣ ሁሉም ምንም አይነት ተርጓሚ በሌለበት ሰዓት አላህ ሱብሓነሁ ወተዓላ ፊት ቀርቦ ይተሳሰባል። ሞት አይቀርም ማለት ነው። የፈለግነው ብንሆን ሞት አይቀርም። መቼ እንደሚመጣም አናቅም። መቼ እንደምንሞት፣ የት ቦታ እንደምንሞት አናቅም። ብናቅ ኖሮማ ስንት ዝግጅት በነበር ነበር። ስለዚህ ወንድሞቼ እህቶቼ፣ ራሳችንን መመርመር ያስፈልገናል። ቀብር ቦታችን ነው። መሬት ቅድም እንደነገርኳችሁ መሬት የኛ አይደለችም። ዛሬ የኔ ነው የኔ ነው እያለ በተለያየ ነገር የሚጣላው ሰው ሁሉ ቀብርን ስለማያስታውስ ነው። ወርዶ ቀብር ቦታ ላይ ካየ መሬት የኛ ሳትሆን እኛ የመሬት መሆናችንን እንገነዘባለን። አያችሁት አይደለ?
ትናንትና አባቶቻችን ወንድሞቻችን ምናልባት ከኛም በታች ሆኑ ከኛም በላይ ይሁን ሁሉ ሙተው ሂደዋል። አንድ ሰሞን ዋይ ዋይ ብለን ሸኝተናቸው ምናምን ሊሆን ይችላል። ከተወሰነ በኋላ ግን ይረሳሉ። የአደም ልጅ ሶስት ነገሮች ተከትለውት ይሄዳሉ ወደ ቀብሩ። ዘመዶቹ ይከተሉታል፣ ስራው ይከተለዋል፣ ገንዘቡ ይከተለዋል። ሁለቱ ይመለሳሉ፣ አንዱና አንዱ ብቻ ግን ይቀራል። ዘመዶቹም ተባብረው የሚወደው ወንድሙና አባቱ ተባብረው አፈር አልብሰውት ድንጋይ ጭነውበት ይመለሳሉ። ገንዘቡም ከላይ ከከፈኑ በላይ የለበሰው ሻል የለበሰው ብርድ ልብስ ሳይቀር ይመለሳል። የተኛበት አልጋ ወይም ደግሞ ምንድነው መውሰጃው ሳይቀር ሳጥኑ ይመለሳል። ይሄ ገንዘብ ነው። አያችሁት? የለበስከውን ብርድ ልብስ እንኳ ትራስ እናድርግልህ የሚልህ አካል የለም። ይዞት ይመለሳል። አንተና ስራህ ብቻ ነው የምትቀረው። ስራ ነው የሚቀረው እዛ ውስጥ። አያችሁት ክብደቱን? ለዚህ ቀን ታዲያ መዘጋጀት አያስፈልገንም? ለዚህ ቀን ችላ ማለት ያስፈልገናል። ወንድሞቼ እህቶቼ፣ መቼ እንደምንሞት ማናቅ ሰዎች፣ እንዴት ሆነን እንደምንሞት ማናቅ ሰዎች፣ በምን አይነት ሐል ላይ እንዳለን ማናቅ ሰዎች ሁሌ ሞትን ማስታወስ ይጠበቅብናል። የኛ ቦታ ወደድንም ጠላንም ይች ናት። ይሄ ቀብር ነው። ምንም ሚሁን ምን ቀብር ውስጡ ብዙ ነገሮችን የያዘ ብዙ መጥፎ ነገሮችን ይዞ እዛ ውስጥ መኝታችን፣ ኑሯችን፣ ሀያታችን ያ ነው። ቅያማ እስከምትቆም ድረስ አላህ ሱብሓነሁ ወተዓላ ኸይር ነገር የወፈቀው ሰው የጀነትን ሽታ እየተመለከተ የጀነትን ሁኔታ አላህ እያሳየው ጌታዬ አቂሚ ሰዓ ሰዓቷን አቁማት ቅያማን አድርስልኝ ይላል። አላህ የረገመው ከሆነ ደግሞ ቅያማ እንዳትቆም ይጠይቃል። ምክንያቱም ጀነትና እሳት ያኛው እሳትን ያያል፣ ይሄኛው አላህ የወፈቀው ደግሞ ጀነትን ይመለከታል። ስለዚህ ወንድሞቼ እህቶቼ ራሳችንን ሁሌ ሞትን እናስታውሰው። ሞት እንዳለብን እናስታውስ። ስንተኛም፣ ስንበላም፣ ስንጠጣም፣ ስንሰራም ሞት አለብን ብለን ካሰብ ሐራም ነገር መጥፎ ነገር ሁሉ ላይ አንዳፈርም፣ አንሰራም። አላህ እኔንም እናንተንም ከቀብር ቅጣት ይጠብቀን። እኔንም እናንተንም አላህ ሱብሓነሁ ወተዓላ መጨረሻቸውን ከሚያሳምርላቸው ሰዎች አድርገን። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌ የሚያበዙት ዱዓ ምን ነበረ? አላሁመ አሕሲን ኺታሚ እያሉ ዱዓ ያደርጉ ነበር። ገፈረላሁ ለሁ ዘንበሁ፣ አላህ ሱብሓነሁ ወተዓላ ወንጀላቸው የማረላቸው ነቢይ ናቸው። ያለፈው እንትን ያለው غفر له ما تقدم من ذنبه وما تأخر፣ የፊቱም የኋላውም ወንጀሉ የተማረለት ነቢይ ሁሌ ሞትን ያስታውሱ ነበር። Plus اللهم أحسن ختامي መጨረሻዬን አሳምርልኝ እያሉ አላህን ሱብሓነሁ ወተዓላ ይለምኑ ነበረ። ስለዚህ ሁላችንም አላህ መጨረሻችንን ያሳምርልን። የመጨረሻችንን ሁኔታችንን በላኢላሃ ኢለላህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ላይ እንድንሞት ሁላችንም ዱዓ ማድረግ ይጠበቅብናል። እንተዛዘን፣ እንፋቀር፣ እንዋደድ። በማይረባ ትተነው ለምንሄድ ገንዘብ፣ ትተነው ለምንሄድ ዱንያ፣ ትተነው ለምንሄድ ማንኛውም አርሴ ኩርሲ የዱንያ መሸንጋላ ራሳችንን፣ ዘመዶቻችንን፣ ወንድሞቻችንን እየጠላን አንየው። ቅድመ አያቶቻችን፣ ወንድሞቻችን፣ እህቶቻችን እንደምታዩቸው ትናንት ከኛ ጋር እኛን ሲመክሩ፣ እኛን ሲያጫውቱ፣ እኛን አይዟችሁ ሲሉ የነበሩ አያቶቻችን ይኸው የምታያቸው ከድንጋይ ስር ነው የሚገኙት። እኛም ነገ የነሱ ተከታይ ነን። ይችን ቦታ አያችኋት። ይሄ ቦታ ምናልባት የምንጣላበት ይሆን ይሆናል ከብቶቻችንና ብላ የተለያዩ ነገሮች ብለን ያው የምታዩት ቀብሩ ግን መጨረሻ ይሄ ነው የሚሆነው። አያቶቻችን ወንድሞቻችን ለዚህ ቀን ለዚህ እንትን እንግዲህ በቅተዋል። ሁላችንም እንበቃለን። ያው የምታዩት እንግዲህ አጎቴ ነው የዚህ ቀብር ባልተቤት ልጁ ማለት ነው። አላህ ሱብሓነሁ ወተዓላ እሱንም እንዲምረው እኛንም አላህ ሱብሓነሁ ወተዓላ መጨረሻችን እንዲያሳምርልን ዱዓ ማድረግ አለብን። ወንድሞቼ እህቶቼ፣ እንተሳሰብ፣ እንተዛዘን። የመጨረሻ ቤታችን ቀብር ነው። መጨረሻ መሄጃችን ቀብር ነው። ዱንያ አገኘንም አላገኘንም ምንም ማለት አይደለም። ድህነት ሰውን አይጎዳም። ሰውን ሊጎዳ የሚችለው ግን የአኼራ ክስረት ነው። አኼራችን እንዳይከስርብን ዛሬ ልጆቻችን እናስተምር፣ መልካም ነገሮችን እንስራ። እስኪ ምናልባት አጎቴ መጥቷል የሚለው ነገር ካለ እንደው እድሉ ልስጠው እስኪ ከመዝጋቴ በፊት እስኪ የሆነ ነገር ታስታውሳችሁ ነገር ካለ።
አላህ ይማራቸው። እኛም ነገ ተከታይ ነን። እግር የሚሄደው ፊትና ኋላ ነው። ኸይር ስራ ሰርተን ቀብር መቼም አይቀርም። ሀገር የምሩ ሀገራችን ነው። እስከዛው እንዋደድ፣ እስከዛው እንፋቀር። የምሩ ሀገራችን ነገ እሱ ነው። የትም ቦታ ስንሄድ ዳቦ ቆሎ አንጠልጥለን ስንቅ ብለን ይዘን እንሄዳለን። ይሄ አይደለም ለሰው ልጅ ስንቁ። መልካም ስራ ሰርቶ ሶላት ሰግዶ ሰድቆ መሄዱ ነው ስንቁ። እስከዛው ድረስ እንዋደድ፣ እንፋቀር። ላኢላሃ ኢለላህ ባዳ ሻዳችን ይሁን። ሁሉም ሀገራችን እዛው ነው። ማንም ቀሪ የለም። አላሁ አክበር፣ አላሁ አክበር። አላህ ይማር።
ያው እንግዲህ አያታችንም አላህ እንዲምርልን ዱዓ አድርጎልን። ይህን ያለው ነገር ላይ የተለየ ነገር የለም። ሁላችንም ግን ቀብረን እናስታውስ፣ አላህ እንዲምረን፣ አላህ መጨረሻችን እንዲያሳምርልን ዱዓ እናድርግ። ለዛሬ ይህን ለበላችሁ ላስታውሳችሁ የነው ወንድሞቼ እህቶቼ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።